ሴትና መላ። ድርሰት ጆቫኒ ቦካሺዮ፣ ዳግማዊ ጳውሎስ እንደተረጎመው። ሴትና መላ። ሴትና መላ ይባል የለ፣ እንደዚያ ነው። በፍሎረንስ ትኖር የነበረችው የተዋበች ሴት ለሱፍ ነጋዴ ባሏ የነበራት ፍቅር ውሎ ሳያድር እየከሰመ ሄደና በምትኩ መልከ መልካምና የረጋ መንፈስ ያለው ሰው ወደደች። ክፉኛ ወደደችው። ሆኖም ተፈቃሪው መፈቀሩን አያውቅም ነበርና ለእርሷ ቁብ አልነበረውም። እርሷ ግን ወደዋለች፣ እጅግ በጣም ወደዋለች። ይህን ሰው ለማግኘት ተዘጋጀች። ስሙን በማጥፋት በፍቅሯ ልታጠምደው ተነሳሳች። ሴትና መላ ይባል የለ። ሰውየው ዘውትር የሚጎበኛቸው የነፍስ አባት ነበሩት። እርሷም ይህን የሁለቱን ግንኙነት ተረድታ ባፈቀረችው ሰው የነፍስ አባት በኩል ችግሯን ለማቃለል ተነሳሳች። ነገሩን በሐሳቧ ስታወጣና ስታወርድ ቆይታ አመቺ በሆነና ጭር ባለ ሰዓት ወደ ቄሱ ሄዳ ኃጢአቷን ለመናዘዝ እንደምትፈልግ ገለጸችላቸው። እንዲህም አለች።
አባቴ፣ ወደ እርሶ የመጣሁት ለችግሬ መፍትሔ ለማግኘት በማሰብ ነው። ቤተሰቦቼም ሆኑ ባሌ ከራሳቸው አስበልጠው ይወዱኛል። ባለቤቴ ጠገበ ቱጃር በመሆኑ የምፈልገውን ነገር ሁሉ የሚያቀርብልኝ ሳልጠይቀው ነው። እኔም ብሆን ባሌን እጅግ ስለማፈቅረው እሱን ከሚከፋው እኔ በቁሜ ብቀበር እመርጣለሁ። አንድ ስሙን የማላውቀው ሰው እርሶ ዘንድ እንደሚመጣና የነፍስ አባቱም እንደሆኑ ሰምቻለሁ። ሰውየው የኔን ውስጣዊ ስሜት ሳያውቅ ሊያፈቅረኝ ያሰበ ይመስላል። ለመዝናናት መስኮቴ ወይም በሬ ላይ ስቆም፣ አንዳንዴም ወደ ውጪ ስወጣ ከየት እንደመጣ ሳላውቀው ከአጠገቤ አገኘዋለሁ። አሁንም እዚህ መሆኔን አውቆ እንዴት እንዳልመጣ ገርሞኛል። እኔ ይህን ወራዳ ተግባር የምፈጽም ሴት አድርጎ በማሰቡ እጅግ ተማርሬያለሁ። አንዳንዴ ችግሬን ለወንድሞቼ ልነግራቸው አስብና እንዳያዋርዱት ብዬ ነገሩን እተወዋለሁ። ግር ግሩን በመፍራት እስካሁን ታግሼ የነፍስ አባቱ በመሆኑ ጉዳዩን ለመጀመሪያ ጊዜ ለእርሶ ለመግለጽ ተገደድኩ። ከዛሬ ጀምሮ ግን አጠገቤ እንዳይደርስ እንዲያደርጉልኝ እማጸኖታለሁ። እንዲህ አይነቱን ቅሌት ለመፈጸም የተዘጋጁ ብዙዎች እያሉለት እኔን ከመሰለች ለትዳሯ ታማኝ ከሆነች ሴት ጋር ጊዜውን ባያባክን መልካም ነው።
ይህን ካለች በኋላ የምታለቅስ ይመስል አንገቷን ደፋች። ቄሱም በተናገረችው አምነው የምትለው ሰው ማን እንደሆነ ወዲያውኑ አወቁ። ሴቲቱ ለትዳሯ ያላትን ታማኝነት አመስግነው ከእንግዲህ ወዲያ ምንም አይነት ጭንቀት እንደማይደርስባትና ሰውየውንም ከርኩስ ተግባሩ እንደሚያግዱት ቃል ገቡላት። በችግሩ ላይ እንደሚጸልዩበትም በነገሯት ጊዜ
ምናልባት የካደ እንደሆነ ብስጭት አንጀቴን አሳርሮት እዚህ ድረስ መጥቼ እንደነገርኩት ያስረዱት
ካለቻቸው በኋላ ለምጽዋትና ለራሳቸውም የሚሆን ገንዘብ አስታቅፋቸው ሄደች። እግሯ ወጣ ከማለቱ ሰውየው እንደተለመደው የነፍስ አባቱን ለመጠየቅ መጣ። ቀጥሎም በአያሌ የተለያዩ ጉዳዮች ላይ ሲነጋገሩ ቆይተው ወደ አንድ ጥግ ሄደው ሴትየዋ የነገረቻቸውን በደል ለምን እንደሚፈጽም ጠየቁት። እርሱም በሴቲቱ ደጅ አልፎ የሚያውቀው ጥቂት ቀን ብቻ በመሆኑና በዓይኑ ሙሉ እንኳን አይቷት እንደማያውቅ አስታውሶ በነገሩ በጣም ተገረመም። ስለ ጉዳዩም ለማስረዳት ሲጀምር የነፍስ አባቱ አቋረጡትና
የተገረምክ ለመምሰል አትሞክር። ጥፋትህን ለመካድ ቃልህንና ጊዜህን ባታጠፋ ጥሩ ነው። ይህን የሰማሁት ከጎረቤት ወይም ከሌላ ሰው ሳይሆን ከራሷ አንደበት ነው። ይልቅስ ለክብርህ አስብና ሴትየዋ በሰላም እንድትኖር አትተናኮላት
በማለት ጮኹበት። የተጠነጠነበት ሴራ መኖሩን የተረዳው ሰው በነገሩ እንዳዘነና ሁለተኛ ማጠገቧ እንደማይደርስ ቃል ገብቶ ተሰናብቶ ሄደም። በመገረም ወዲያውኑ ወደ ሴትየዋ ቤት ቢሄድ እንደ ልማዷ መስኮት ላይ ተሰጥታ አያት። እርሷም ስትመለከተው ምናልባት በቄሱ በኩል ያስተላለፍኩት መልእክት ገብቶት ከሆነ ብላ መሽኮርመም ጀመረች። ከዚያም ቀን አንስቶ በነጋ በጠባ ቁጥር በቤቷ ጥግ በማለፍ የበኩሉን ፍቅር ይገልጽላት ጀመር። በፍቅሯ መረታቱን አውቃ እጅግ እንደምታፈቅረው በድጋሚ ለመግለጽ ምልክት ልትልክለት ጓጓች። ወደ ነፍስ አባቱ ዘንድ በድጋሚ በመሄድ እግራቸው ላይ ተደፍታ አለቀሰች። እርሳቸውም አሁን ደግሞ ምን እንዳጋጠማት ሲጠይቋት እንዲህ አለቻቸው።
አባቴ፣ የመጣሁት ስለዚህ ስለተረገመ ሰውዬ ጉዳይ ነው። በስጋዬ ውስጥ እንደ አሜኬላ እየወጋ ለማሰቃየት የሚጥር ፍጡር ሳይሆን አይቀርም። እንደዚያ ከሆነ እግሮ ላይ ወድቄ መለመኔ ምን ፋይዳ አለው?
ስትላቸው
አሁንም ይደርስብኛል ነው የምትዩ?
በማለት ተገርመው ጠየቋት።
በሚገባ ለእርሶ ብሶቴን ከነገርኩት ወዲህማ አባባሌን በተንኮል ተረጎመው መሰለኝ በቀን 7 ጊዜ በደጃፌ ይመላለሳል። ከዚህ በፊት ሲያፈጥብኝ ይውል የነበረው አልበቃ ብሎት ትላንትና ደብዳቤና ስጦታ ላከልኝ። እየቀፈፈኝ ስጦታውን ስቀበል እሪ ብዬ ላስይዘው ነበር። ሆኖም የእርሶን ወዳጅነት በማሰብ ተውኩት። ስጦታውን ይዛ የመጣችውን ሰራተኛም እንድትመልስለትና በዚያው ከቤቴ ላባራት አስቤ ነበር። ነገር ግን ዕቃውን ለራሷ ወስዳ ለእኔ እንዳደረሰችለት አድርጋ ብትነግረውስ ብዬ ከእጇ ላይ ነጠቅኳት። አሁንም ይኸው በእርሶ በኩል እንዲመለስልኝ ይዤሎት መጥቻለሁ። ለባለቤቴ ምስጋና ይግባውና ምንም አይነት ስጦታ እንደማልፈልግና ሁሉም ነገር ከኔ የተረፈ እንደሆነ ይንገሩት። ከአሁን በኋላ ካላደበ ለወንድሞቼ ነግሬያቸው የዚያን ጊዜ ምን እንደሚሆን ያየዋል።
ስትል በምሬት ነገረቻቸው። ቀጥላም እያለቀሰች ከኪሷ ውስጥ ውድ ስጦታዎችን አውጥታ እንዲመልሱለት ለቄሱ ሰጠቻቸው። የነፍስ አባቱ ሴትየዋ የተናገረችውን ሁሉ ስላመኑና ተፈጸመብኝ የምትለውን በደል እንደደረሰባት በመቀበል እንዲህ አሏት።
ልጄ ሆይ፣ ይህንን ያህል በደል ሲደርስብሽ ብታዝኚ አልፈርድብሽም። እስካሁንም ድረስ የኔን ምክር ሰምተሽ በትዕግስት በመቀመጥሽ አመሰግንሻለሁ። የነገርኩትን ሁሉ አሜን ብሎ ከተቀበለ በኋላ ቃል ኪዳኑን መስበሩ በእርግጥ ያሳዝናል። ነገር ግን እርኩስ ሰው ነውና ምን ይደረግ። አሁንም የመጨረሻ ዕድል ስጭኝና ከእንግዲህ አጠገብሽ እንዳይደርስ ልገስጸው። አንቺም በእግዚአብሔር ይሁንብሽና እስከዚያው ድረስ ለወንድሞችሽ አትናገሪ። እስካሁን ድረስም አክብረሽኛል፣ እግዚአብሔር ያክብርሽ።
እርሷም በቄሱ አባባል የረካች በመምሰል የውይይታቸውን ርዕስ ለውጣ፣
ጌታዬ፣ ትናንት ማታ በሕልሜ የሞቱት ዘመዶቼ በሙሉ መጡብኝ። ሳያቸው በጣም ያዘኑ ይመስላሉ። በተለይማ እናቴ በእኔ በጣም አዝና እንዳያት እንኳን አትፈልግም ነበር። ይህ ርኩስ ሰው በእኔ ላይ የሚፈጽመው ችግር እሷንም እያሰቃያት ነው መሰለኝ። ስለዚህ ለእናቴም ሆነ ለዘመዶቼ እንዲጸልዩላቸው ለምኖታለሁ
አለች እምባዋን እያፈሰሰች። ይህን ካለች በኋላ ለቄሱ ስጦታ ሰጠቻቸው። ንጽሕናዋን አሳምና ከተመረቀች በኋላም ወደ ቤቷ ተመለሰች። ምን ያህል እንደምታፌዝባቸው ያልተረዱት ሃይማኖተኛ ሰው እርሷ እንደሄደች ሰውየውን በአስቸኳይ አስጠሩት። እንደመጣም የነፍስ አባቱ በሐዘን ዓይን ሲመለከቱት ያቺ ተንኮለኛ ሴት አንድ ነገር ብላቸው እንደሄደች አውቆ የሚሉትን ለመስማት ተዘጋጀም። የነፍስ አባቱም ጉዳዩን ከነማስረጃው በመተንተን ንጹሐን ሴት ለምን ሰላም እንደሚነሳት በምሬት ጠየቁት። ሰውየው በፍጹም ያልደረሰባትና ስጦታም ያልሰጣት መሆኑን ሲናገር ቄሱ በቁጣ ገንፍለው፣
አንተ ደካማ ሰው እንዴት ለመካድ ትሞክራለህ? እነዚህን ዕቃዎች እንድመልስልህ የሰጠችኝ ስቅስቅ ብላ እያለቀሰች ነው። ለመሆኑ ስጦታዎቹን ታስታውሳቸዋለህ?
ብለው ሴትየዋ እንዲመልሱ የሰጠቻቸውን ዕቃዎች ፊቱ ላይ ዘረገፉለት። በዚህ ጊዜ ሰውየው ስህተት እንደፈጸመና በነገሩ ከፍተኛ ሐዘን የተሰማው በማስመሰል፣ አዎን፣ ይህን ስጦታ መስጠቴን አስታውሳለሁ። እንዲያ ማድረጌም ትልቅ ስህተት ነው።
ነገር ግን ከዚህ በኋላ ምንም አይነት ስሞታ ብታቀርብሎ እንዳይሰሟት አላቸው። ጭንቀት የፈጠረለት ዘዴ ነበር። ብዙ ተወቃቅሰው የዋሁ ቄስ ይመልሱልኝ የተባሉትን ስጦታ ሰጡት። አጅሬ በሴትየዋ በመፈቀሩም ሆነ ይህን ውድ ስጦታ በማግኘቱ ደስታው ወደር አጣ። ከዚያም ከነፍስ አባቱ ተሰናብቶ ስጦታውን ማግኘቱን ለማሳየት ወደ ሴቲቱ ቤት አመራ። እርሷም ስጦታውን ተቀብሎ መምጣቱን ስትመለከት ያሰበችው እንደተሳካላት ተረድታ እጅግ ተደሰተች። የምኞቷን ስኬት በመናፈቅ ላይ እንዳለች ባለቤቷ ለንግድ ሥራ ራቅ ወዳለ ስፍራ የሚሄድበት ጊዜ ደረሰ። ባሏ ወደ ጉዞ በሄደበት ቀን ጠዋት አመለኛዋ ሴትም ወደ ቄሱ እየበረረች ሄደች። እዚያም እንደደረሰች እያዘነችና እያለቀሰች እንዲህ አለቻቸው።
አባቴ፣ የሚደርስብኝን በደል ልቋቋመው አልቻልኩም። ለእርሶ ሳልነግር እርምጃ እንደማልወስድ በገባሁልዎት ቃል መሰረት ነው የመጣሁት። አሁንም የማለቅሰው ያ ዲያብሎስ ዛሬ ጠዋት ጎህ ከመቅደዱ በፊት የፈጸመብኝ እያሳዘነኝ ነው። ባለቤቴ ትላንት ራቅ ወዳለ ስፍራ መሄዱን አውቆ በአትክልት ስፍራ ውስጥ የቤቱን መስኮት ላይ በሚችልበት ዛፍ ላይ ወጣ። ከዚያም ተወርውሮ መስኮቴን በኃይል በመክፈት ወደ መኝታ ክፍሌ ገባ። እኔም ከአልጋዬ ወጥቼ ዘለልኩና ቆምኩ። ጎረቤት ለእርዳታ እንዲደርስልኝ ለመጮህ አሰብኩና ፈሪሃ እግዚአብሔር ስላደረብኝና ለእርሱም የገባሁትን ቃል ላለማጠፍ ብዬ ተውኩት። ራቁቴን ቤት ውስጥ እየተወራጨው እንኳን አልተውሽ ቢለኝ ዘልዬ በጥፊ አጮልኩት። ይህን ጊዜ ወጣና ቀጥ ብሎ ሄደ። እርሶስ ሲያስቡት እንዲህ ያለውን ነገር እንዴት ችሎ ማለፍ ይቻላል? እርሶን በማክበር ብዙ ስሰቃይ ኖርኩ። ከእንግዲህ ግን ትዕግስት አይኖረኝም።
ቄሱ እጅግ አዝነው ምን እንደሚሏት ግራ ገባቸው። ምናልባት የምትለው ሰው ሌላ እንዳይሆን ብለው ሲጠራጠሩ ተመልክታ
ይመኑኝ፣ ራሱ መሆኑን ጭራሽ አይጠራጠሩ
አለች ፍርጥም ብላም።
ልጄ፣ ይህንን ከፍተኛ ብልግና የተሞላበት ተግባር እንጂ ሌላ ምን ይሉታል? እግዚአብሔር ከአስፈሪ ሙከራዎቹ እንኳን ለእኔ ሲል አተረፈሽ። ዛሬም ለመጨረሻ ጊዜ የምለምንሽ እንድመክረውና እስከዚያው ድረስ ግን ለቤተሰቦችሽ እንዳትነግሪ ነው። ከዚህ በኋላ አላርፍ ካለ የፈለግሽውን እርምጃ እንድትወስጂ ፈቅጄልሻለሁ
ሲሉ እያባበሉ ለመኗት። እርሷም ቀበል አድርጋ
እስካሁን ድረስ ሳከብሮት ቆይቼ ከእንግዲህ ላሳዝኖት አልፈልግም። እርሱ ግን ዳግም አጠገቤ ዝር እንዳይል፣ እርሶም በዚህ ጉዳይ ሁለተኛ እንደማልመጣ ይወቁልኝ
ብላ በቁጣ ተናግራ ወደ ቤቷ ተመለሰች። እንደ አጋጣሚ ሆኖ እርሷ ከቤተ ክርስቲያኑ እንደለቀቀች ሰውየው ከተፍ አለ። የነፍስ አባቱ ገና እንዳዩት ለቆይታ ይዘውት በመሄድ
ሸፍጠኛ፣ ቀጣፊ፣ ከሃዲ
ሲሉ በቁጣና በንዴት ሰደቡት። እርሱም ቀድሞውኑ የቄሱ ዝንባሌ ምን እንደሆነ ስለሚያውቅ ነገሩን በዝርዝር ለማግኘት ፈልጎ ቁጣው ምንድን ነው አባቴ? ኢየሱስን እሰቀልኩት እንዴ? ሲል በመገረም አይነት ጠየቃቸው።
ወይ ብልግና የሚለውን ትሰሙልኛላችሁ? ያደረገውን ከሲ ተግባር የዘነጋው ለመምሰል ይጥራል። ዛሬ በማለዳ አንዲትን ሴት ሕገወጥ ሆነ ማግኘትህንስ ትረሳዋለህ? ሌሊት ሊነጋጋ አካባቢ የት ነበርክ?
አሉት በምሬት። የት እንደነበርኩ እንኳን አላስታውስም፣ ወሬው ግን በትኩሱ ነው የደረሶት ብሎ በዘዴ ለነፍስ አባቱ የንግግር በር ከፈተላቸው። ቄሱም በንዴት
ልክ ነው፣ ወሬው ደርሶኛል። ባለቤቷ ባለመኖሩ ሴትየዋ የምታፈቅረው ይመስልሃል? ተመልከቱት፣ ተመልከቱት፣ ይህን ሰው ነው ታማኝ የምንለው? የማታ ተጓዥ፣ የአትክልት ስፍራ ጠባቂ፣ በተጨማሪም ዛፍ ተንጠልጣይ ሆነሃል። ያንተ ዛፍ ላይ መውጣት፣ በመስኮት መግባትና ሙጭጭ ማለት ይህችን ቅድስት ሴት የሚያሸንፏት ይመስልሃል? በዓለም ካሉት ፍጡራን ሁሉ የሚያስጠላ ቢኖር አንተ ብቻ ነህ። አንተ ግን ችክ ትላለህ።
በእርግጥ እርሷ ካሳየችው ቁጥብነት በላይ እኔ ከነማስረጃው በተደጋጋሚ ሳቀርብልህ ከእኩይ ተግባር መታቀብ ነበረብህ። አሁን ግን ለመጨረሻ ጊዜ አድምጠኝ። ለአንተ ፍቅር ኖሯት ሳይሆን በእኔ ልመና ያደረግከውን ድፍረት ሁሉ ለማንም ሳትተነፍስ እስካሁን ተቀምጣለች። ከዚህ በኋላ ልታስከፋት ብትሞክር ግን የምትሻውን እንድታደርግ ፈቅጄላታለሁ። አሁን ለወንድሞቿ ብትነግር ምን ይውጥሃል?
ሰውየው በዚህ ጊዜ ሚስጥሩ ሁሉ ምን እንደሆነ ወለል ብሎ ታየው። ስለዚህ አስተማማኝ የሆነ ቃል ገብቶና በተቻለው መጠን የነፍስ አባቱን አቀዝቅዞ ተለየ። በሚቀጥለው ምሽት ወደ አፍቃሪው ግቢ ሄዶ በአትክልት ስፍራ ውስጥ በሚገኘው ዛፍ ላይ ከወጣ በኋላ መስኮቱ ክፍት መሆኑን ተመለከተ። በቄሱ በኩል በተላከለት ብልሃት መሰረት በቅስፈት መለኛዋ ሴት ክንድ ላይ ተጋደመ። እርሷም በጉጉት ስትጠብቀው የነበረ ይህንኑ ነበርና ልቧ በደስታ እየዘለለ
ለነፍስ አባትህ ምስጋና ይግባቸው። ምክንያቱም እዚህ እንዴት መድረስ እንዳለብህ በትክክል እየመሩ ያደረሱ እሳቸው ናቸውና
አለችው። ከብዙ ጥረት በኋላ ፍላጎታቸው በመርካቱ ተደሰቱ። ከዚህ ጊዜ በኋላ የነፍስ አባቱን ጣልቃ ማስገባቱ አስፈላጊ አልነበረምና በሚስጥር ሊገናኙ የሚችሉበትን ሁኔታ ፈጥረው ሲደሰቱ ኖሩ። ሴቲቱ የምታፈቅረውን ሰው እንዲህ በመላ እጇ ውስጥ አስገባችው።